የተወደዳችሁ ተመልካቾቼ፣ ዛሬ ወደ አንድ ደጋማ አካባቢ ተጉዤ አስደሳች የገበያ ውሎ አደርጋለሁ።
ትዝታው ይመጣል ታስሮ ተጠቅሎ።
ከዚህ ቀደም በድንቅ ሰርግ የተዳረውን ሙሽራም በዚሁ ገበያ አግኝቼዋለሁ።
ጠባሲ ገበያ የእናንተ ሙያ ነው?
ጠባሲ ገበያ የኛ ሙያ ነው።
ገበያውን እየዞርኩ ብዙ አስደሳች የገጠር ትዝታዎቻችሁን አስቃኛችኋለሁ። አብራችሁን ቆዩ። ቪዲዮውን like አድርጋችሁ ጀምሩ።
በእናቷን በአባቷን ወራኪ መኖናት።
ወደ ዛሬው መዳረሻዬ ከወራት በፊት መጥቼ አንድ ድንቅ ነገር አሳይቻችሁ ነበር። የዛሬው መዳረሻችን ከደሴ ከተማ 30 ኪሎ ሜትር ርቀት ገደማ ላይ የምትገኝ ትንሽ የገጠር ከተማ ናት። መገኛዋ የደቡብ ወሎ ዞን ደሴ ዙሪያ ወረዳ ነው።
ነምየን ጉጉብቶን እምዬ ጠባሲት ነምዬ ላይ ገልሻ ወርቅ ዝናብብሽ ታሚበላ በቀር የሚጣል የለሽ።
መጠኗ አይነስ እንጂ ምስረታዋ ግን ከ150 ዓመታት በላይ እንዳስቆጠረ የአካባቢው አባቶች ነግረውኛል። የቀድሞዋ ቄስ አምባ፣ የአሁኗ ደግሞ ጠባሲት።
ሻሌ ዩሱፍ ይባላል። እዚሁ ጠባሲት አካባቢ ጠባሲት ኮሶ ይባላል አካባቢ። ድሮዋ ጠባሲት እንግዲህ እኔ ተወልጄ ያደግኩት እዚሁ ነው። 80 ዓመቴ ነው። እኔ እስኪ ከዛሬ 150 ዓመት በፊት በዛን ጊዜ ራስ ሀብተ ማርያም የሚባሉ ገዥ ነበሩ። በወቅቱ የነበሩት አንድ ቤተ ክርስቲያን ጥጋጃ የሚባል ሀገር ታች እዛ ታይ በገራዶ በላይ ነበር ያለ። እሱን ከዛ ነቀሉና ቦታው የማይመች ቦታ ነው። እዚህ ጋቢ ሀገር የሚባል በገልሻ ማዶ አመጡና አሰሩት። እዛ ካሰሩ በኋላ ደግሞ ቦታው አልመች አለ። ከዛ ነቀሉና እዚህ አመጡት። እዚህ አሰሩት። ይገባው ዳር ሳር ቤት ነበር። ቤተ ክርስቲያኑን እዚህ አሰሩ። ዝቅ ብለው ጎተራ ቤት አሰሩ። ደግሞ አካባቢው በሙሉ ሙስሊም ነው። ግን ለዚህ ለቤተ ክርስቲያን ቄሶች ከያሉበት ከድላንታ፣ ከአምባሰል፣ ተከድጆ አመጡና ቦታ ሸነሸኑ። በሙሉ ቦታ ሸነሸኑ። ይሄን አካባቢ ለዛ ለቄሱላ አካፈሉ አካፈሉ አካፈሉና ከተማ አደረጉ።
ከተማው የተመሰረተው በዛ መንገድ ነው።
በዛን ጊዜ ነው እንግዲህ 150 ዓመት ሆኖታል።
የነው ጠባሲት
የነው ጠባሲት
የነው ገልሻ
የነው ገልሻ የጀነቱ ምስል
የጀነቱ ምስል ትልቁ ሲበሉት
እና ትልቁ ሲበላ ትንሹ
ትንሹ የሚመስለው ነው።
በዚች ትንሽ የምትመስል የገጠር ከተማ በየሳምንቱ ማክሰኞ የሚውል ትልቅ ገበያ አለ። ገበያው በተለይም በበግ አቅርቦት ይታወቃል። ከመቀሌና አዲስ አበባ ድረስ ይህንኑ ፈልገው የሚመጡም ነጋዴዎች ብዙ ናቸው።
ገበያው በግድ የሚባለው ላይ እዛ ገበያው ዳር ነበር ያለው።
ዳር መስመሩ ዳር
እዛ ላይ መስመሩ እዛ በኑ እዛ ያ ገበያ ሲገበይ በክረምት ወቅት የአርጎባ ሰዎች ጥጥ እየያዙ በገብስ ለመለወጥ ይመጣሉ። የአርጎባ እዛ ከበራው እዛ መጥተው በክረምት ወቅት እዛ ገበያ ሲገበዩ ከባድ በረዶ ጣለ። ሰባት ሰው አለቀ እዛ በበረዶ። መንደር የለም፣ ቤት የለም፣ በኒ ብቻ ነው። ስለዚህ ያ ሲሰማ ያን ገበያ መጡና እዛ አደረጉት። ከዛ ወዲያ ከተማው እየሰፋ እየሰፋ ሄደ።
እነዛ ሰባት ሰዎች ካለቁ በኋላ ምንድነው ችግሩ ሲባል መጠለያ ጠፍቶ እዚህ ለቤተ ክርስቲያን አገልጋይ የመጡ ሰዎች ቤት ሰርተዋል። እዚህ ቄሶች ማለት ነው። እዚህ ቄሶቹ ያሉበት እንደዚህ አይነት በረዶ ዝናብ ቢጥል እኒያ ቄሶች ቤት ተገብቶ ወይም ተጠልሎ ሰው ይተርፋል በሚል ይህ መጣ። ከዛም በኋላ ከተማው ምን ተባለ? ቄስ አምባ ተባለ። ከዛ ቄሶቹን ተከትሎ አንዳንድ የመሬት ባላባቶች ሳር ቤት መስራት ጀመሩ፣ ማሰባሰብ ጀመሩ። ገበያው እዚህ ጀመረ።
ተይደማማ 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 ተይደማማ።
ማማ የአገሬ ልጅ የኔ ቆንጆ ምነው ብንስማማ ተይዴ ማማ ተይዴ ማማ ተይዴ ማማ የኔ አበባም ተይዴ ማማ እንደምን አለሽ?
ገበያተኛ አልብኮ ወረዳ ይመጣል፣ ወረሂበኖ ወረዳ ይመጣል፣ ወረኢሉ ወረዳ ይመጣል፣ ደሴ ዙሪያ ወረዳ ራሱ ወረዳው ይመጣል። ሌላ አልፎ ተርፎ በበግና በፍየል አንደኛ በመሆኗ ገበያዋ ከመቀሌ ድረስ እየመጡ ይገዛል። ከአዲስ አበባ ድረስ ነጋዴዎች እየመጡ ይገዛል። በግና ፍየል በጣም አንደኛ ነው ገበያዋ። ከዛ ድረስ እየመጡ ይመጣሉ። ሌላው ወላ ከቃሉ ወረዳ ድረስ ከኮምቦልቻ በላይ ያለ ሀገር እዚህ ነው።
ትዝታው ይመጣልን ታስሮ ተጠቅሎንም ትዝታው ይመጣል ታስሮ ተጠቅሎ የሼክና ክሪቦ አገርነን የንብላን የንጠጣም የወንዶቹ ነን አገር እንደምና ወሎ።
ዛሬ በደቡብ ወሎ ዞን የደሴ ዙሪያ ጠባሲት ገበያ ላይ እንገኛለን። ዞር ዞር እያልን እንግዲህ ግብይቱ ምን እንደሚመስል፣ የማህበረሰቡ መስተጋብር ምን ምን ይሸጣል ስናስቃኛችሁ እንውላለን። አብራችሁን ቆዩ። እንግዲህ ዛሬ እንደምታዩት እዚህ ገበያ ከመጣሁ በኋላ የማይጠበቁ ሁለት እንግዶችን አግኝቻለሁ። ያው ታውቋቸዋላችሁ ብዬ አስባለሁ። ማን ልበል እርስዎትን? ያኔ አልታወቁም ነበር። ሚዜ መሐመድ ጀማል እና ጌቶቹ ሙሽራው ማን?
ሰይድ እንድሪስ ይመር።
ሰይድ እንድሪስ ናቸው። ጠባሲት ገበያ የእናንተ ሙያ ነው?
ጠባሲት ገበያ የኛ ሙያ ነው።
ተመልካቾቼ ወደ ገበያው የተለያዩ ተራዎች ገብቼ ዞር ዞር እያልኩ ነው። እዚህ ለፍተው ጥረው ግረው የሚበሉ እጆች ብዙ ናቸው። በደም ተጨማልቀው ያለፉበትን መብላት የማይሹ ሲያዩዋቸው ሸካራና ባፈር የደበሱ በውስጣቸው ግን ከክፋት የነጻ ደም የሚዘዋወርባቸው እጆች ናቸው በገበያው መሃል እዚህም እዚያም የሚታዩኝ። በእርግጥ ያልሰሩበትን ለመብላት የሚታትሩ ኪስ አውላቂዎች ስራዬ ብለው በርካታ ኪሎ ሜትሮችን አቋርጠው ከደሴ ድረስ እንደሚመጡም ነው ነዋሪዎቹ የነገሩኝ። ታዲያ ፈርዶባቸው ጉዳቸው የተጋለጠ ቀን ሌባ የማይወደው ገበሬ በያዘው አጣና እንደ ገብስ ነዶ እየተጋገዘ ይወቃቸዋል። የደቦ ፍርድ ጎጂ ቢሆንም አንዳንዴ በመላ ሀገሪቱ በሕጋዊ ሽፋን ወንበር ይዘውም ሆነ በየመንደሩ ገብተው የሚዘርፉትን ሌቦች ሁሉ እንደ ገብስ ነዶ መውቃት ነበር እላለሁ። አሁን አሁን ሌብነት የለየለት የሥራ መስክ እየሆነ መምጣቱ ሲያበሳጨኝ፣
እንዳወዳደቁ ይታጨዳል ድርቆ። እኔ ሀገር በመጣሽ አንቺ ሀገር ሰው አልቆም በእናቷ በአባቷ በእናቷን በአባቷን ወራኪ መኖናት ወተት በቅቤን በማር ያደገኝ ናት። እንደ በልጅግ ጥይት ትመታለች አናት የማንም ምን አይደለች ያች ልጅ የኛ ናት።
በጠባሲት ገበያ ሁሉም አለ። ቀበርቾ ታውቃላችሁ? ለተለያየ ህመም ሲባል ቤት ውስጥ የሚጨስና የሚታጠን እንጨት ነው። እህል ተራ ሁሉም ገብቷል። ገብሱ፣ በቆሎ፣ ጓያው፣ ተልባው፣ የቀረ የለም። የዘመኑ ሰውና የተልባ ስፍር አንድ ነው ይባል የለ። ሁሌም ቃልን ዘንግቶ ሸርተት ሸርተት ማለት የዘመኑ መገለጫ ሆኗል።
አልማዜን አበባ ነው ሸሞንሞን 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 ነዋንም እህንም እሷ እያበጠረች ዶሮ እየደፋባት እሷ እያበጠረች ዶሮ እየደፋባት አሁን ሲብትል እንዴት ባማረባት።
አትክልቱ በየአይነቱ ቀርቧል። ይህ ደጋማ አካባቢ በድንች ምርት ይታወቃል።
በጤፉን መካከል ስትነዳነ ብዙ ላም እንዴት ያለች ልጅ ናት አታስበላም። እንዴት ያለች ልጅ ናት።
ዱባና ቅል ለየቅል ተብሎ የተተረተላቸው መልካቸው የሚቀራረብ ግብራቸው ደግሞ የሚለያይ ሁለት ነገሮች እዚህ አሉ።
ወጥቼ ነው።
ወደ ቡና ተራ አቅንቻለሁ።
አንቺ ልጅ ቡናውን ገባ አድርገሽ ቁዩ፣ አንቺ ልጅ ቡናውን ገባ አድርገሽ ቁዩ፣ አንቺ አሮ ብታይው ውስጡ ነጠሬ ነው። አንቺ አሮ ብታይው ውስጡ ነጠሬ ነው።
ሚዛን እያበላሸ ልኬት የሚያጎል ከማህበረሰቡ ተነጥሎ ይኖር ይመስል በድሃ ስቃይና ረሃብ ላይ ድሎቱን የሚገነባ ሌባ የከተማ ነጋዴ በበዛበት ዘመን በዚህ የገጠር ገበያ ደግሞ ከስፍሩ ጨምሮ ምርቃን የሚያደርግ ገራገር መኖሩ አስደንቆኛል። የምሬን ነው የምላችሁ። ከተማ ዕቃ ገዝቼ ምርቃን ካየሁ በጣም ቆይቻለሁ። አሁን የምገኘው ደግሞ ቅመም ተራ ነው። ድንብላል፣ ነጭ አዝሙድ፣ ጥቁር መጣፈጥ፣ ዘቃቅቤ ሁሉም በየአይነቱ ይገኛል።
እሺ፣ አመሰግናለሁ። ማን ልበል?
ሀዋ ሁሴን መሐመድ ይባላለሁ።
ምንድን ነው የሚሸጡት?
ቅመማ ቅመም።
እንዴት ነው ገበያው? እንደው ድሮ ዘንድሮ?
አይ ገበያው በፊትና ያሁኑ ተገናኝቶ እንዲህም ተወዶብናል። አሁን
እናንተ ስታመጡ ከየት ነው የምታመጡት?
ያው ተደሴ ነው፣ ተደሴ ነው። ምን ሲሄድ ያደር ነው። ሁለተኛ ግብር ጨምሮብናል በጥፍ። እዚህም ስታየው ደግሞ ህብረተሰቡ ጋር ምን ወየትና ወት ወንድም ጋር አልተገናኘልንም።
ምንድን ነው እስኪ ቅመም ተራ ሲመጣ የሚገኘው እስኪ ንገሩኝ።
ቅመም ያለው ዘቃቅቤ፣ ሱፍ፣ ጎመንዘር፣ አዝማሪ፣ ጥቁር መጣፈጥ ነው የቅመም አይነት። እንግዲህ
በገንዘብ ብቻ ነው የሚሸጡት ወይስ ለምሳሌ እህል ይዞ የመጣ ሰው ካለ ቅመም ይሰጠዋል።
በእህል ነው? እንደ ህብረተሰቡ ፍላጎት ማለት ነው። እህል ገብስ ይዞ መጥቶ ባቄላ ይዞ መጥቶ ቆንጥሮ የሚገዛህ አለ።
ለምሳሌ አሁን አንድ ኩባያ ዘቃቅቤ በገብስ ቢሸጥ ምን ያህል ገብስ ያስፈልገዋል?
አንድ ኩባያ ዘቃቅቤ ምሳሌ 30 ብር ነው የሚሸጠው። እህሉን እገምታለሁ። 30 ብር የሚችልልኝ ከሆነ እህሉ ማለት ነው ዘቃቅቤውን ሰፍሬ እሰጣታለሁ። ስለምናውቀው ግምቱን ማለት ነው።
ይመልሱ በቃ። አረ ገቢው በቃ። እሺ መልካም ገበያ። በሉ ብዙ ማማም እንግዲህ እኔ አቋረጥኩ ትገዛለሁ እያልኩ ብዙ ስራ ላይ ስለሆነ ምንም ሀሳብ የለም።
ወደ ልብስ ተራ ጎራ ብያለሁ።
ያለው አዲስ ሲገዛ የተቀደደበት ደግሞ ወደዚህ ተራ ብቅ ይላል። በአገሬው አጠራር የመኪና ሰፊ። ይህንን ቃል ስጠራው አንድ የሬዲዮ አድማጭ በአንድ ወቅት ያጋራኝ አስቂኝ ትዝታው ታወሰኝ። እስኪ ላጋራችሁ። ማንን በል በቅድሚያ ስምህን
ማወቃችን። መላኬ እባላለሁ ከወረታ።
መላኬ።
ገጠር ሳለሁኝ የደረሰብኝ ገጠመኝ።
እሺ።
እየሄዱ ቤተሰብ ወደ ከተማ አሮጌ ልብስ እያሰፉ ይመጣሉ። ከዛ እኔም ሱሪ ቁምጣ ነው የምንለብስ፣ ባባ ሱሪ ተቀዷል አሰፋ ነው ስለው ናንድና ናንድና አሰፋ አለኝ። ከዛ እኔ መኪና ሲባል አስፋልቱ ላይ ተነጥፎ ምናምን የሚሰፋ ብዬ አስፋልቱ ላይ ስደርስ ባባ ይሄ መኪና ነው የሚሰፋው ላንጥፈው ወይስ የትኛዋ ነው ስለው ኧረ እሱ አይደለም ሌላ ነው ና ብሎ ከተማ ሲወስደኝ ሌላ ነው ለካ።
በጎማው
የመኪና ተቃራኒ ነገር አገኘ።
አገኘኝ። አሁን ያስኩት መኪና የሚባለውንም እየነዳሁት ነው።
እንግዲህ ያው በጣም
ገጠመኝ ገጥሞኛ ነው እንግዲህ በስኖር።
ብዙ የገጠር ልጅ የስፌት መኪና የማያውቅ በመኪና ይሰፋል ሲባል የሚመስለው እንደዛ ነው። እና
አዎ እኔ አላውቅም።
የሚገርም ነው። የት ከተማ ነው? ወረታ ነው ወይስ ባህር ዳር የመጣችሁ?
ይፋግ ትባላለች። ወደ ጎን ኪስ ናት።
እሺ አመሰግናለሁ። እንግዲህ የጠባሲ ገበያን እያስቃኘን ያለ ነውና ወንድሜ ደግሞ እዚህ ሲንጀር ልብስ ስፌት ባለሙያ ሆነ ነው ያገኘው። ማን ልበል ስምን በቅድሚያ?
ሰይድ መሐመድ ዳውድ ይባላል።
እንደው ስንት ዓመት ይሆናል ከጀመርክ? ይሄን እንዴት ለመድክ?
የለመድኩት ማክስማ እንትን የወጣቶች ማሰልጠኛ ነበረ፣ ወረዲያ ነበረ እና ካቢ ማለት ነው። ማክስማ የሚባል ማሰልጠኛ ነበር። እዛ ገብቼ ማለት ነው ቁርበንታ በ97 ሰለጠንኩኝ ይህን ስራ ማለት ነው። የሰለጠንኩት ያው በአዲስ ልብስ ነበርና ማለት ነው። ያው ንግድ ጀመር አድርጌ ያው ንግዱ ላይ የበጀት እጥረት ሲያጋጥመኝ ያው ወደ መጣፊያ ስራ ያገባሁት በ98 ሲንጀር ገበያ ላወጣሁኝ። በዛን ሰዓት የምንሰራው ስራ አንድ ኩታ ነጠላ ኩታ በ50 ሳንቲም በ25 ሳንቲም ነበር የምንሰራው፣
የምትሰፉት ማለት ነው።
አሁን ደግሞ ከወቅቱ አኳያ 6 ብር 7 ብር ነጠላ ኩታ እጥፉን 10 ብር እያልን አሁን እንደ ወቅቱ አኳያ እየጨመር እንደኛም እንደ ሰው ማለት ነው እንደ ወቅቱ እንትን እያልን ነው። ግን አዋጭነት የለውም።
እዚህ ለገበያ ለገበያ ነው የምትመጣው?
እዚህ ለገበያ ለገበያ ነው የምመጣው።
መነሻ ያኔ ስትጀምር ስራ ይችን ሲንጀር ምን ያህል ገዛት? እንዴት አገኘህ? በስጦታም ከሆነ?
ገዝቻት ነው። ስገዛት 750 ብር ነበር በሰዓቱ ማለት ነው።
መቼ ዓመተ ምህረት?
97 እስከ መቀሷ 750 ብር ገዛኋት። ገበያ ላይ 7 ብር ሰርቼ የምገባበት ሰዓት ነበር በወቅቱ ማለት ነው።
በዛ ወቅት።
ግን የዛን ሰዓት ሰርቼ ደግሞ ያችን የቤት አስቤዛ ሟልታ ታስገባለች። ግን
ያቺ 7 ብር ብዙ ነገር ትሰራለች።
ቡና 80 ሳንቲም ነበር። 80 ሳንቲም ቡና አንድ ኩባያ ቡና ማለት ነው። ስኳር 2 ብር ነበር ኩባያው ማለት ነው። የዛን ሰዓት የቤት አስቤዛ እናሟላ ነበር። አሁን ግን ምንም ነገር ወጪውና እንትኑ አልተመጣጠንም፣ ገቢው ማለት ነው። የምንገዛቸው እቃዎች አሁን መቀየረው ራሱ እዚህ ጋር የሚያመጣጥን አይደለም። ስራው ይሄን ያክል ነው።
ቤተሰብ ታስተዳድራለህ? ምን ያህል ልጆች አሉ በዚህ ስራ?
3 ልጆች አሉኝ። ባለቤቴ ጋራ 5 ነን። ያው አንዲቷ 12ኛ ክፍል ዘንድሮ ወስዳለች ማትሪክ።
በጣም ደስ ይላል። የግብርና ስራ ትሰራለህ በሌላ በተጨማሪ ጊዜ?
በተጨማሪ ጊዜ ግብርና አንዳንድ ገጠር ወጣ እያልኩኝ አዎ እዛው ወረዳ ትንሽ የቤተሰብ እርሻ አለችኝ። ያችን ጨምር አድርጌ በዚህ እችን ለቤት አስቤዛ ማሟያ።
ከልብ አመሰግናለሁ።
ወደ ሸክላና ስፌት ተራም ጎራ ብያለሁ።
እሺ አመሰግናለሁ ጋሼ። ማን ልበል በቅድሚያ?
አያሌው ይመር ነኝ።
የት ነዋሪ ነዎት?
እዚህ ነው 37 ቀጠና 5 ሻጣ ሀገር ይባላል።
ሻጣ ሀገር የዙ የጠባሲት ነው። እሺ እርስዎ እንግዲህ የሚያማምሩ የሸክላ ድስቶችና ጀበናዎችን እየሸጡ ነው ያገኘሁት። በንግድ ነው ከሌላ ቦታ እያመጡ ነው ወይስ ታመርታላችሁ? እና እንዴት ነው?
አሁን እዚህ ይዘው ይመጣሉ። የሚያመጡት እነሱ ናቸው፣ ወረዱ ናቸው እነሱ። ከእነሱ ደልሌ 10 ብር 5 ብር ባገኝ ብዬ ነው የምሸጠው። ያ ቃል ሩስ አህመድም ያውቃል።
አዎ፣ በንግድ ማለት ነው
እንጂ የስራው ሙያ የለኝም።
እስከ ስንት ይሸጣል አንድ ድስት አሁን እዚህ ገበያ?
120 ነው።
ጀበናስ እስከ ስንት ይሸጣል?
ጀበናም ያው ነው።
በዚህ ንግድ ላይ ቆይተዋል? እንደው እንዲህ አይነት ንግድ ከጀመሩ?
ቅርብ ነው። ገበያው ቆንጆ ነው። ግን ያው እኛ ብንሸጥ እንዲያው 10 ዕቃ 7 8 ዕቃ ነው የምንሸጠው። ተዛች የተገኘችውና ሽቦ ገዝቶ ለመግባት ነው።
እሺ፣ አመሰግናለሁ። መልካም ገበያ።
ወደ ዋናውና ትልቁ ተራ አቀናሁ።
ፈረስ፣ በቅሎ በሙሉ እንስሳት የሚባል ይገበይ ነበር። ከዛ እየተገበየ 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 ሲኖር በኋላ ላይ ቀረጥ የሚባል ነገር አለ። ቀረጥ የሚባል ነገር ተጀመረ በፈረንጅ ጊዜ። ያ ቀረጥ ሲጀመር የአንዷ ከብት ዋጋና ቀረጥ የሚከፈለው ብር እኩል ሆነ።
በጣሊያን ማለት ነው።
አዎ።
የከብቱ መሸጫ ዋጋና ቀረጥ የሚከፈለው።
አዎ አዎ። ስለዚህ ህዝቡ ሲማረር ቀንድ ከብትና ጋማ ከብት ማንጣቱን ተወ።
ቀረጥ አለቅ ከፋ። ላሚቱ የተሸጠችው 7 ብር፣ ቀረጡ 7 ብር፣ ላሚቱ የምትሸጠው 7 ብር ነው። 7 ብር ጎዳችኝ ብሎ ሲመለስ ቀረጧ 7 ብር ነው።
ሳይሸጥ 7 ብር ሊከፍል ነው።
7 ብር ከፈለ። እንግዲህ ጠባሲት ቀንዲ ከብት ጋማ ከብት ያወጣ ጥቁር ውሻ ይውለድ ተብሎ ተረግሞ በዛ ምክንያት ቀረ። አሁን ግና መሰርተነዋል እኛ ነን አሁን በዚህ በከተማ ደረጃ።
አሁን ቀንድ ከብት አለ፣ ፈረስ አለ፣ አህያ አለ፣ በግ አለ፣ ፍየል አለ።
ስጋው ጤናማና ጣፋጭ እንደሆነ የሚነገርለት የደጋ በግ መገኛ ነው የጠባሲት ገበያ። ዛሬም ለጉድ ገብቷል።
ስራ ካስፈተነ ምን ዋጋ አለው? እሺ፣ አመሰግናለሁ ወንድሜ። አሁን እንግዲህ እዚህ ሙክት ተራ ነው ያገኘሁህ። ማን ልበል በቅድሚያ ስምህንና ከየት ነው የመጣኸው?
ስሜ ያው መምህር አሊ መሐመድ ይባላል። እዚሁ አካባቢ ጠባሲት ነዋሪ ነኝ።
እንዴት ነው የጠባሲት ገበያ? በጣም ብዙ ሙክት አለ እዚህ የበግም የፍየልም እና ግብይቱ ምን ይመስላል? እንደው ዝቅተኛ እስከ ስንት ከፍተኛ እስከ ስንት ይገኛል?
ዞሮ ዞሮ ከ1500 ጀምሮ እስከ 15,000 ብር ድረስ ይሸጥበታል የገበያው። ሙክት እስከ 20 ምናምን ድረስ ይሸጣል። 23 እስከዚህ ድረስ እስከ 23 ድረስ የሚሸጥበት መንገድ አለ። ግን አብዛኛውን ጊዜ ከ15 እስከ 18 ይገበያያል።
ነጋዴ ከየት ከየት ይመጣል እዚህ እንደው ሙክቱን ብሎ አስቦ በደንብ ለመውሰድ?
ነጋዴ ከማንኛውም ቦታ ይመጣል። ከደሴ እስከ ወልዲያ መቀሌም ይጭናሉ። አብዛኛውን መቀሌ ይጭናሉ። ሳምንት የ15 አሁን ለምሳሌ ወደ 20 መኪና ጭነው ሄደዋል። ከዚህ አካባቢ ገዝተው ማለት ነው። እንደዛ
20 መኪና ከዚሁ ገበያ ገዝተው ወደ መቀሌ ማለት ነው።
እንደምታየው በዚህ ልክ እንግዲህ ይገባል። በርካታ በግ ይገባል፣ ፍየልም ይገባል፣ በግም ይገባል። ከዚያው ህዝቡ በደንብ ይገበያያል።
ሙክቶችን ነው የማየውና የዚሁ አካባቢ ነዋሪ ነው። እንደው ከየት ከየት ነው ሙክቶች የሚያመጡ በብዛት የሚታወቁ አድላቢዎች?
በርካታ ከወረኢሉ ቀበሌ ወረዳም ይመጣል። ከገልቻ 38 37 ከ21 ይመጣል። ደጋሞቴ ማለት ነው። ከዳጆሌም ይመጣል። ከጉጉፍቱም ይመጣል። አብዛኛው ደግሞ ዳጆሌ ላይ ያው ሙክት የሚመረትበት ቦታ ነው ዳጆሌ ነው። እሺ እኔም አመሰግናለሁ።
መልካም ገበያ። እየገዛህ ነው? በአጋጣሚ እየሸክ ነው?
እየሸጥኩ ነው። አጋጣሚ ያው እኔም አይደለብኝ ነበርና እየሸጥኩ ነው።
እና እጅን ፈታሃል? ገና ነህ?
ገና ነኝ። ያው ገና እየተሻሻጠ ነው፣ እሸጣለሁ።
እሺ፣ መልካም ገበያ።
እሺ thank you፣ አመሰግናለሁ።
ከበግ ተራ እንደወጣሁ ምሳ መብላት አሰኘኝ።
በጥንቃቄ ያንብቡና ይሞክሩ። ድመት ለምኔው ጸረ አይጥ መርዝ።
ተመልካቾቻችን አሁን እንግዲህ ገበያ ውለናል። በቀጥታ ምሳ ልንበላ ነው። እዚህ እንግዲህ ያው የገበያው ትልቁ ቤት በየአይነት የተለያዩ ምግቦች ያሉበት ቤት እዚህ እንደሆነ ሰምተናል። ስለዚህ ምሳ ልንበላ ነው። አብረን እንግባ።
ቃሪያ ትፈልግ ነው? እንየው ብዬ ነው እንጂ እናስጀምረው እንጨምራለን። አንድ አይነት ትጨምሪናለሽ እናት።
የተወደዳችሁ ተመልካቾቼ የጠባሲት ገበያ ቅኝቴ በዚህ ተጠናቋል። ፕሮግራሙን እንዳዘጋጅ የላቀ ትብብር ላደረጉልኝ የደሴ ዙሪያ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ መንግስቱ ሰይድና የ037 ቀበሌ አስተዳዳሪ አቶ ሰይድ ኢማምን ከልብ አመሰግናለሁ። ሰላም።